ነግሬያለሁ። በህግ አምላክ ብያለሁ። ንውጡ፣ ኃላፊነቱን ትወስዳላችሁ። ውጡ ብያለሁ።
እንወጣልሻለን።
ነግሬያለሁ። ውርድ ከራሴ።
አቶ ዋሲሁን መለመናቸውን ካወቀ በኋላ ቤቱ ኃይለኛ ጦርነት ነበር።
እማማ ዘኑ?
አዎ።
ዋሲሁን?
አዎ።
እማማ ዘኑ?
እማ ቆይ ተረጋጊ እንጂ።
ምን ሰላም አይደለም እንዴ?
ያበጠው ፈንድቷል።
ምንድን ነው ያበጠው የሚፈነዳው?
ሁሉንም ነገር ነግሬያታለሁ። ይልቅና ቶሎ እንሂድ። ያበጠው ሲፈነዳንሽ።
ኮተተሽን ይዘሽ አዳሜ ውጪ።
ምንድን ነው እማማ ዘኑ?
ጭራሽ ይግረም ብለው እኔን እንደጅ አስወጥተው እነሱ ቤት ውስጥ ሊኖሩ ውጪ አሉኝ እኮ።
እነዚህ የልጅ አንበጣዎች። እኔ ልጅ ሂድና ፖሊስ ጠርተህልኝ ና።
አቤት።
ቶሎ በል።
እንገናኛለን።
ግን እንደው መንገድ ላይ ርቧቸው ይሆን፣ መኪና ገጭቷቸው ይወድቁ ይሆን፣ አንዱ ዱርዬ ያስቸግራቸው ይሆን ብዬ የእናት አንጀቴ ጭንቅላቴ አላስቀምጥ ብሎኝ ነው።
አንተ ራስህ የማታውቀው ንጹህና ስስ ማንነትህን ነበር ያፈቀርኩት። አሁን ግን ሲገባኝ ልብ ውስጥ አስር ያሳደግከው አውሬ አለ። እሺ።
ለአንድ ወዶት ምን አስጨነቁት? እኔና ልጄ አንደላቀን እንጥሮታለን። አያስቡ እሺ እማማ ዝኑ።
እንዳውም ክፏቸውን አታሳይ።
ናትሻ፣ ያው እንግዲህ ትላንት በተፈጠረው ነገር ይቅርታ እንድታደርግልኝ እፈልጋለሁ።
ጥሩ ፊልሞች።
አይ ልጆቼ፣ አይ ልጆቼ፣ ምን አለ እነሱን ከማባረር እኔው ራሴ ብወጣ፣ የእነሱን ኃጢአት እኔ ብሸከም። ይሄን ይርባቸው ይሆናል እኮ፣ እኔ ይጠማቸው ይሆናል። ወይኔ ልጆቼ ጎዳና ወደቁብኝ፣ ጎዳና ወደቁብኝ። የማንም ዱርዬ መጫወቻ ሆኑብኝ። እባክህ አምላኬ አደራ ክፏቸውን አታሳይ። እባክህ አምላኬ፣ እባክህ ልጆች ጠብቅ። እኔ ጨክኜ እኮ አይደለም፣ ማስተዋል ልቦና ስጥና መልስልኝ። ሰው እንዲሆኑልኝ እንዲስተካከሉልኝ ብዬ እኮ ነው። ፈጣሪ እባክህ ተለመነኝ። የልጆቼን ክፉ አታሳየኝ። የልጆቼን ክፉ አታሳየኝ። ልብ ሰጥና መልስልኝ። የሰው ልጅ ልብ አይሰጥም፣ ቢመክርም አያስተካክልም። አንተ ተጨመርበት፣ አንተ ሰው አድርግልኝ። ክፉና ደጉን አይተው እንዲመለሱ አድርግልኝ። እቅፍ ድግፍ አድርገህ መልስልኝ ልጆቼ። አደራ ክፏቸውን አታሳይብኝ። አደራ ክፏቸውን አይኔ ያየው። አደራ ክፏቸውን አይኔ ያየው። አደራ ክፏቸውን አታሳይኝ። እንዳደራ አምላኬ አደራ፣ ፈጣሪ አደራ፣ ጤናቸውን እንዳይጎልባቸው ማስተዋል ልብ ስጥልኝ። እቅፍ ድግፍ አድርገህ ቤታቸው መልስልኝ። አደራ ክፏቸውን አታሳይኝ።
ወጥቼ ልጃቸው ይሆን? ተደብቄ ልያቸው ይሆን? ቆይ እስቲ ልያቸው።
አይ በጣም አሪፍ ልጅ እኮ ናት።
ምን ጥፊው ብቻ፣ ክሱስ? የፍርድ ቤቱ ጉዳይስ?
ረሳው እንደ የፍርድ ቤቱን ጉዳይ? ክሱማ በእኔ አማላጅነት በስንት ልመና እሺ እንዳለች ክሱንም ከተወች በኋላ ገና ስምን ስጠራው ያንገሸግሻታል።
ናትሻ እሺ የምትለኝ ይመስላል?
እኔ እንጃ ዋሴ፣ እኔ አይመስለኝም።
እባክህ ሴት ልጅ አይደለች እንዴ? አውቃ ነው። እርግጠኛ ሆኜ ልንገርህ፣ እስካሁን ድረስ ትወደኛለች።
እኔ እንጃ ዋሴ፣ እኔ አይመስለኝም።
እንዴ ናቲ፣ ምንሼ ነው አይመስለኝም ምናምን የምትለኝ እንዴ? ለእኔ ስትል እንኳን ይመስለኛል በል እንጂ።
እኔ እንጃ ዋሴ፣ እኔ አይመስለኝም።
አይመስለኝም ይላል።
ደግሞ የራሴን ህይወት ጀምሬያለሁ፣ አልፈልገውም፣ በህይወቴ እንዳይመጣ ብላኛለች። ያለችውን ደግሞ ቃል በቃል መጥቼ ነግሬያለሁ።
አንተ በምን አወቅ? ትጀምር አትጀምር፣
ከተጣላችሁ ራሱ አንድ አመት ሆናችኋል አይደል እንዴ? የራሷን ህይወት ጀምራ ነው የሚሆነው። ደግሞ ነውም።
እኔ ፌቨንን በደንብ አውቃታለሁ። ከኔ ውጪ ህይወት ልትጀምር አትችልም። ደግሞ ብትጀምርም ባትጀምርም ለአንዴና ለመጨረሻ እድሌን መሞከር እፈልጋለሁ። ተባበረኝ። እኔና እሷ ፍቅረኛማቾች እያለን በመሃል እንኳን የሆነ ትንሽ ጸብ ነገር እንኳን ሲኖር ታውቃለህ፣ አንተ ነበር የምታግባባን። ለአንዴና ለመጨረሻ ጊዜ ላዋራ እፈልጋለሁ። እባክህን ተባበረኝ።
እሺ በቃ እኔ የምችለውን እሞክራለሁ።
አመሰግናለሁ።
እናት ለምን
አታነሳም።
ደግመህ ደውልላት። እኔ ደውል እንዳልኩ ገብቷት። ደግመህ ደውልላት።
አይመስለኝም። ስራ ላይ ልትሆን ትችላለች። ያው በኋላ መደወሉ አይቀርም።
ኧረ ትደውልልሃለች። እሺ።
እኔ እውነቴን ነው የምልህ፣ ሁለታችሁ ከተጣላችሁ በኋላ እኔ ደውዬላት አላውቅም። ተጠራጥረኝ ነው እንዴ ዋስ?
ኧረ እኔ ምን ወጣኝ? ምን ወጣኝ? የወጣኝ ነገር አለ? ጥሩ እ
እማማ ዝኑ፣ እነዚህ ልጆች እንዲስተካከሉ እነሱ እኮ እንዲስተካከሉ ተፈልጎ ነው እንጂ እኮ ሌላ ነገር ኖሮ አይደለም።
እነሱ እኮ እንዲስተካከሉ ተፈልጎ ነው እንጂ ሌላ ነገር ኖሮ አይደለም። ከዚህ በኋላ ወደ ኋላ አይበሉ።
እዚህ በኋላ ወደ ኋላ አይበሉ።
ለምን ሰርቶ አይበሉም? እነሱ ከማን ያንሳሉ?
እነሱ ከማን ያንሳሉ? ሁሌ ደግሞ የልጅ ጡረተኛ መሆን በጣም ነው የሚያስጠላው።
ሁሌ ደግሞ የልጅ ጡረተኛ መሆን በጣም ነው የሚያስጠላው። በጣም አይደረግም።
በጣም ነውርም አይደረግም። ይሄን ማድረግ ካልቻሉ ግን በጣም አዝንቦታለሁ።
ማድረግ አዝንቦታለሁ፣
እናቴ ወዳጄም እህቴም አልበላንም አብረን አልጠጣንም ብለውታል።
ወዳጄ ወዳጄ አብረን አልበላንም አብረን ብለውታል። ልቦትን አይተው ጨከን አይሉባቸው። ልቦትን አይተው በቃ ካልሰራችሁ አላበላም አላጠጣም ከቤት ውጡልኝ ማለት እኮ ቀላል።
ምንድን ነው ግን ፊትህ ዛሬ ልክ አይደለም። የሆነ ነገርማ ሆነሃል። ምን ነው እኔ እቤት ለትንሽ ጊዜ ስለተቀመጥኩ ደበረህ እንዴ?
ኧረ እኔ በፍጹም እንደዛ አላሰብኩም እንዴ።
እና ምንድን ነው የሆንከው? ንገረኝ።
ያው እውነቴን ነው። እኔ ንገረኝ ካልከኝ እኔ ጋር መሆንህ አልደበረኝም። ያው እንደ ቤትህ ባይሆንም እማማ ዝኑ ከቤት ስላስወጣችሁ እሳቸው ላይ ልትናደዱ አይገባም። መናደድም ካለባችሁ በራሳችሁ ነው መናደድ ያለባችሁ።
ምን እያልከኝ ነው?
አዎ በራሳችሁ ነው። እማማ ዝኑ ያንን ነውር ያደረጉት እናንተን ለማኖር የከፈሉት መስዋዕትነት ነው። አስተምረው ለወግ ማዕረግ አብቅቷቸዋል። ስለዚህ እናታችን ማለት ሲገባችሁ ይህን ነገር ልታደርጉባቸው አይገባም ነበር። እኔ ከዚህ በፊት እንደነገርኩህ እኔ እናቴ ብትመለስልኝ ኖሮ እንዴት አድርጌ አስደስቼ እንደማኖራት እኔ ያሳይ ነበር።
በቃ ዝም በል። ይሄን አሉባልታን መስማት የሚችል አቅም የለኝም። እሺ ይኸውልህ መጀመሪያም አንተ ነህ እንጂ እኔ ጋር እረፍ ያልከኝ እኔ አንተ ጋር መሆን አልፈልግም ነበር። ይኸውልህ ከዚህ በኋላ ስሜን እንዳትጠራው፣
አልገባህም እኮ።
እንዳትከተል፣
አረ እንደሱ አታስብ ዋስ።
እንዳትከተል።
እኮ ዋስ ይኸውልህ አልገባህም እኮ። ጥርግ በላ። ግን እኔ ምን ሆኜ ነው መጀመሪያም ይሁን ከኔ ጋር እንድትኖር አንተን መጋበዝ አልነበረብኝም። ከማማ ዝኑ ነው እኔ አጠገብ መሆን የነበረብኝ። ያንተም የእህትም ይሄ በጥጋብ ንፍት ያለው ልባችሁ ረሃብ፣ ብርድ ጠብጠብ ሲያደርግላችሁ ልክ ትገባላችሁ። እኔ ግን መጀመሪያም እኮ ከማማ ዝኑ ጎን ነበር መሆን የነበረብኝ። ግን ምን ሆኜ ነው እኔ ለአንተ ያሽቃበጥኩት? ኧረ ይቅር ይበለኝ። ደወለች። Hello፣ አቤት። ሰላም ነው? ደህና ነኝ። በሰላም ነው። አዎ፣ አይ ለአንድ ለብርቱ ጉዳይ ፈልጌሽ ነበር።
ማታ 2 ሰዓት? እሺ ይመቸኛል። እሺ እሺ እሺ።
በልጅ ቆዳ የተቀበረ አለ እንዴ? አለ። እንደናንተ ስራ ቢሆን ግን በዚህ በውድቅት ሌሊት ነበር የማባረራችሁ። በህግ አምላክ፣ በህግ አምላክ ብያለሁ፣ ንውጡ። ነግሬያለሁ። በኋላ ለሚከተላችሁ ችግር እራሳችሁ ኃላፊነቱን ትወስዳላችሁ።
አቤል ምን ሆነ ነው?
ምን እባክህ የዚህ አባት ተብዬው ነገር ሳስብ ውስጤን በጣም ይረብሸኛል። ቆይ ግን አያፍርም? ከዚህ ሁሉ ዓመት በኋላ ልጄ ብሎ ተክለፍልፎ ሲመጣ
አቤል እሱ ስለሆነ እኮ ነው ፈልጎ አንተ ቤት ድረስ የመጣው።
ወደዛ በእናትህ አሁን ስለ እሱ ማውራት አልፈልግም። የነዋሴ ጉዳይ እያበቃለት ይመስለኛል።
አንተ ቀልድ ነው። ሴቷስ እሺ እናቱ ጋር ተቀምጦ ለፍቶ ሰርቶ ተሸክሞ ያልበላ ልጅ አሁን ብቻውን ሲሆን ምን እንዲያደርግ ነው?
ኧረ ናቲ ወንድ ልጅ አይደል እንዴ?
እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል አሉ።
ሲስተሯ
እየመጣሁ
የት ነው ያለሽው?
መንገድ ላይ ነው።
እዛው እየጠበኩሽ ነው።
በቃ መጣሁ።
እሺ። ጓደኛሽ የለችም እንዴ?
ኧረ እሷንም አተዋት።
ምን ነው?
ከእናቴ ጋር ተጣልቼ ነው። ለተወሰነ ቀን አንቺ ጋር ልውል እላታለሁ። ብቻዬን ነው የተከራየሁት። አከራዬ ሰው ካስገባሁኝ ታባርረኛለች፣ እኔ ጋር መሆን አትችይም አላለችኝም መሰለኝ። እቃዬን ብቻ አስቀምጬ ወጣሁ። ጓደኛዬ እንደዚህ ትጨክንብኛለች ብዬ አላስብም ነበር። ለነገሩ በክፉ ቀን ነው ወዳጅንም ጠላትህንም የምታውቀው። እኔ ምን በቃ ለምን ናቲ ጋር እንሄድም?
እዚህ ሆነን የወንዶች መጫወቻ እንዳለ
ከናቲ ጋር ቅድም ተነጋግረን
እና እሱም ቤት ያላስገባህም አለ። ለነገሩ ይበለን። አየሰው ነገር ለነገሩ ይበለን።
አረ
ይበለን።
እንደዛ እንኳን አላለኝ። እማማ ዝኑ ልክ ናቸው። ዝባዝንኬ ጂኒ ጃንካ ሲያበዛብኝ፣ በዛ ላይ ደግሞ እኔና አንቺን ሙሉ በሙሉ ጥፋተኛ አድርጎ ሲደፈድፍብኝ ሁለተኛ አጠገቤ እንዳትደርስ ብዬ ተናግሬው ተለያየ።
ደግ አደረግከው። ምን ችግር አለው ደግሞ እዚህ እናድራለን። ለነገሩ የወደቀ ዛፍ ምሳሌ ይበዛበታል አይደለም ይባል። ወንድሜ በጣም እየበረደኝ ነው። ወንድሜ ቀፈኝ፣ በጣም እየበረደኝ ነው። እውነት መሞት መሞት እየመሰለኝ።
አትሞቺም፣ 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 አትሞቺም እህቴ አትሞቺም።
ወይ ምን ቅብጥ አድርጎኝ ነው የሰው ምክር ሰምቼ ልጆቼን ያባረርኩ። አይ አስቱዬ፣ እንደው ያንቺን ምክር ሰምቼ ልጆቼን አውጥቼ ልጣል እኮ ቤቱ ሊበላኝ ነው። ይኸው አንቺ እኮ ልጅሽን ስብስብ አድርገሽ ይዘሻል። አይ ቀን አለማወቅ፣ አይ ቀን አለማወቅ። ይሄኔ እኮ ዳቦ ሰርቃለሁ ብሎ አንዱ በጥይት ድፍት አድርጎብኝ ይሆናል እኮ። ሴቷንስ ቢሆን ጎዳና ላይ ያንዱ ዱርዬ መጫወቻ ሆናብኝ ይሆናል እኮ። ወይኔ ልጆቼን፣ ወይኔ ልጆቼን፣ ልጆቼን፣ ወይኔ ልጆቼን። አሁን የት ሄጄ ልፈልጋችሁ? የት ሄጄ ነው የማገኛችሁ? ወይኔ ወይኔ ልጆቼ።
ወንድሜ በጣም እየራበኝ ነው። ለምን ስልኬን አናስይዘው? እውነት ከብርዱ ጋር አልቻልኩም።
ሲስተሯ በዚህ ሰዓት በዚህ በውድቅት ሌሊት የት ነው ስልኩን የምናስይዘው? እንደምንም የዛሬን ታገሺ፣ ነገ የሆነ መፍትሄ አናጣም።
ወንድሜ በጣም በረደኝ። በቃ መሞት መሞት እየመሰለኝ።
አትሞቺም፣ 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 አትሞቺም።
በረደሽ አይደል? አይዞሽ፣ ነገ ሁሉም ጥሩ ይሆናል።
እንደዚህ ፀጉሬን ስታሳሸኝ ምን ትዝ እንዳለኝ ታውቃለህ?
እንጃ።
አባቴ ከስራ ሲመጣ ሩጬ ሄጄ ጉልበቱ ላይ ተኛ። መዝሙር እየዘመረልኝ ነበር የሚያስተኛኝ።
እኔ ደግሞ ትዝ የሚለኝ የማዘሯ ነው።
እማዬ እኮ
ያንን የሚያስፈራ ተረት እየነገረች እየኮረኮረችኝ የምታስቀኝን ነገር መቼም አልረሳውም። መቼም።
እማዬ እኮ ልብሳችን እንዳይቆሽሽብን ሁሉ ነገር እንዳይጎልብን አድርጋ ነው ያሳደገችን።
ሰላም አመሹ እትዬ ዝኑ።
ደህና መቼ የኔ ልጅ፣ እግዚአብሔር ይመስገን።
ምን ነው ሰላም አይደሉም እንዴ?
ሰላም ነኝ ሰላም ነኝ እያልኩ።
ሰላም ከሆኑ ጥሩ፣ ወይ ካልሆነ ቤት ይምጡና ተጫውተው ወደ ቤት ይገባሉ። ተመልሰው።
ከመሸ ምን ቁም ነገር አለና ነው እናቴ። ከዚህ በኋላ ምን ጨዋታ ይገኛል?
ግን ሰላም ነው አይደለ? ውጭ እኮ ይበርዳሉ እኮ።
ደህና ነኝ።
እሺ ደህና ከሆኑ በቃ ሰላም ይደሩ።
እሺ የኔ ልጅ ደህና ደር፣ ደህና ደር የኔ ልጅ።
እሺ እማማ።
እሺ ደህና። ይኸውልህ የኔ ልጅ ና ና እስቲ ናማ ናማ የኔ ልጅ
አቤት እማማ።
ና
አቤት እማማ ዝኑ።
ይኸውልህ እንደው ለእናትህ አስቱም ቢሆን ይሄ የምነግርህን ነገር ጭራሽ እንዳትነግራት እንደው አደራህን።
ኧረ አልነግራትም።
ማልልኝ እስቲ።
እማትሙት እማትሙት አልናገርም።
ይኸውልህ እንዲመለሱም ፈልጌ አይደለም፣ ደግሞ ናፍቀውኝም አይደለም፣ ግን የት እንዳሉ ለማወቅ እንደው ድምፃቸውን እንኳ ብሰማ ብዬ ስልክ የለኝም።
ደውሎ ምን ሊሏቸው? እኔ ማሌ ስልክ የለኝም። ዋሲን ጋር ደግሞ ብደውልለት እኔ ጋር ለምን ደወልክ ብሎ ጸብጸብ ነው የሚለው። ደግሞ ለምን ደወልክ ብሎ ይቀጥቅጠኝ።
አይ እኔ እያለሁማ ጭራሽ አይነካም፣ እንዲች አይደርስብህም። ግድ የለም ደውልና ድምፁን ብቻ አሰማኝ።
አንዲት ልጅ ነበረች ጭራሮ ሚሏት፣ ወደ ሐኪም ቤት ሄዳ ሲመረምሯት እናቴ ሞታ በልጅነቴ አሳደገችኝ የእንጀራ እናቴ፣ ለልጇ ፍትፍት ለእኔ ድርቆሽ፣ ምን አመጣብኝ እንቆሽ እንቆሽ።
ተረትስ?
አላወቅኩትም። እስኪ አስታውሺ።
እንደውም የውሻውና የአህያው ጅቡም የበላቸው።
ግድ የለም ደውልና ድምፁን ብቻ አሰማኝ። ድምፅ ድምፅ።
ማነው?
ይሄ የልጅ ሽማግሌ ምን አባቱ ፈልጎ ነው ስልኬ ላይ የሚደውለው?
ሰልሉና አንሳው አንሳው።
Hello፣
ምን አባ ፈልገህ ነው ስልኬ ላይ የምትደውለው? እንዴት ብትደፍረኝ ነው ስልኬ ላይ የምትደውለው? አንተ የልጅ ሽማግሌ ግን ሊያዝ ብቻ በታትኜ ነው የምገጣጥም።
ናቲን ፈልጌ ነው የደወልኩት። ነገ ስራ ስላለ በጠዋት እንዲመጣ እሱ ልነግረው ነበር የደወልኩት። አጠገብህ ካለ እንድታገናኘኝ ነበር።
ናቲን ሂድና ቤቱ ፈልገዋ።
ሰልላቸው ብለው ነው አይደለ የደወልከው? ይኸውልህ ሰልሏቸው ብለው ነው አይደለ? የራሳችሁን ህይወት ኑሩ። እኛ በጣም ደህና ነን። እኛ አንፈልጋቸውም በላችሁ። እሺ ደግሞ አንድ ነገር ልንገርህ፣ ከዚህ በኋላ ወንድሜ ስልክ ላይ እንዳትደውል። በቃ አንፈልጋችሁም፣ አንፈልጋችሁም። አይገባችሁም? አንፈልጋችሁም።
የት አባቱ ደግ አደረግሽ።
ያክብርህ ልጅ፣ እግዜር ይስጥልኝ።
አሜን።
ተባረክልኝ፣ ተባረክልኝ የኔ ልጅ።
አሁን ተረጋጉ።
አሁንማ ተረጋግቼ በደንብ ነው የተረጋጋሁት። ድምጻቸውን ከሰማሁማ ይበቃኛል።
ደህና ይደሩ እማማ ዝኑ።
እሺ፣ እግዜር ይስጥልኝ። ተመስገን አምላኬ፣ ተመስገን፣ ተመስገን፣ ተመስገን። ድምጻቸውን ከሰማሁ ብቻ ይበቃኛል። ከዚህ በኋላ አርፌ እተኛለሁ። አልጨነቅም፣ አላስብም።
መሞታችንና መኖራችንን እኮ ልታረጋግጥ ነው። እርግጠኛ ነኝ ጆሮዋን ሰክታ እያዳመጠች ነው። እሷ ጠፍታኝ መች ትጠፋኛለች?
ወይኔ ዋሲ፣ እኔ ነኝ ናቲ፣ ክፈት።
ማን ነው? ማን ነው?
ናቲ ዋሲሁን ነኝ፣ ክፈት።
እሰይ የታባ የአዲስ አበባ ብርድ በባዶ ሆድ ሲጠበጥበ ዞረ መጣ አይደል? እሰይ።
ኧረ በእናትህ ብርዱ ሊገለን ነው።
እንዴ ዋናዋ አንቺም አለሽ። አንቺንማ በበረዶ ነበረ መዘፍዘፍ። መጣው መጣው መጣው።
ኧረ ክፈትልኝ።
አስቀድማችሁ እንደምትመጡ ብትነግሩኝ እኮ አዘጋጅቼ እጠብቃችሁ ነበር።
ችግር የለውም። ሌላ የሚሰራ ምግብም ካለ እሰራለሁ። ችግር
መግደርደር እኮ ኢትዮጵያዊ ባህላችን እኮ ነው። ልስራስ ብትይ ራሱ ኬት ይመጣል ብለሽ። ዋሴ፣ ፌቨን እኮ ቅድም
አንዴ ውጪ እናውራ።
አንተ ከሄድክ በኋላ ፌቨን ደውላልኝ ሄጄ አግኝቻት ነበር።
እና ምን አለች?
ያው የሚሆን አይመስለኝም።
ናቲ ምን አለበት አንዴ እንኳን ተሳስተ የሚሆን ይመስለኛል ብትል።
እሷን ለማሳመን ብዙ ሞክሬያለሁ።
እንዴት ነህ? ሰላም ነው ናቲ?
አሎ ፌቪ፣ እንዴት ነሽ? ሰላም ነሽ ወይ? ተጠፋፋ።
አንተ በቃ ጓደኛ ካልመጣ አትመጣም ማለት ነው?
ምን ታደርጊያለሽ? እኔ ያው ስራ ጀምሬ እኮ ነው።
በእውነት?
እውነቴን ነው።
ኦ ደስ ይላል። ታዲያ ዛሬ ምን ነገር ጣለ?
ፌቪ፣ አንድ ነገር ላስቸግርሽ ነበረ።
ስለዛ ስለ ዋሲሁን እንዳይሆን ብቻ።
አየሽ አይደለ ፌቪ፣ ለምን እንዳወራሽ እንኳን ሳታውቂ ገና የእሱን ስም ጠራሽ። አየሽ፣ በሁለታችሁ መካከል እኮ ያላለቀ ነገር እንዳለ እንደዚህ መገመት ይችላል።
አይ ናቲ፣ ምንም ያላለቀ ነገር ኖሮ አይደለም። ያው መቼስ ላንተ አልነግርህም።
አረ ፌቪ፣ በእውነት አሁን ብታየው እንዴት እንደሚያሳዝንሽ። አንቺና እሱ ከተለያያችሁ ከዚህ አንድ ዓመት ውስጥ በጣም ብዙ ነገር በህይወቱ አልፏል። አሁን ደግሞ ታውቂያለሽ፣ አንቺን ካገኘሽው ነው በቃ ህይወቴ ይስተካከላል ብሎ የሚያስበው። ስለዚህ እባክሽ ፌቪ፣ አንቺ ጋር ያላለቀ ነገር እንዳለ ይሰማኛል። እባክሽ
አይ ናቲ፣ መስሎክ ነው። በፍጹም ዋሴ አይለወጥም።
ፌቪ፣ ምን አለ ሁሉንም በሮቹን ከምትዘጊብኝ ምን አለ ቢያንስ እሞክራለሁ እንኳን ብትይኝ። ላስብበት ብላኛለች።
ምን ማሰብ?
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እስካሁን ባቀረብነው ትዕይንታችን ትምህርታዊ ነገሮችን እንዳያችሁበት አንጠራጠርም። ይህንንም በ comment ኣችሁ አረጋግጠናል። ወደፊት ለምንሰራው ድጋፍና ጉልበት እንዲሆነን ጥሩ ፊልሞችን subscribe አድርጉ።